ዓለማችን በተለያዩ ክስተቶች ከምታስተናግደው ሞት በአእምሮ ህመም ምክንያት ራሳቸውን የሚያጠፉት 78 በመቶውን ቁጥር ይይዛል። ከዚህ ውስጥ 50 በመቶዎቹ ደግሞ እድሜያቸው ከ15 እስከ 44 ክልል ውስጥ የሚገኙ መሆናቸውን መረጃዎች ያሳያሉ። ተላላፊ በሽታ ያልሆነው የአእምሮ ህመም በኢትዮጵያም ስንመለከት ራስን በማጥፋት ረገድ ከሰሃራ በታች ካሉ የአፍሪካ ሀገራት ሶስተኛ ደረጃ ላይ እንድትቀመጥ አድርጓታል። በዘንድሮ ዓመት የሚከበረው የዓለም የአእምሮ ጤና ቀን ትኩረቱን በራስን ማጥፋትን መከላከል ላይ ያደረገ ነው። በተለይም ወጣቶችን ከሱስና አልባሌ ተግባራት መከላከልና በዘርፉ የሚስተዋሉ የአገልግሎት ችግሮቹ መቅረፍ እንደሚገባ ነው የተመላከተው።
በችግሩ ደረጃ ልክ ተነግሮ ትኩረት ተሰጥቶት መፍትሄ እንዲፈለግለትና ተጋላጭ የሆኑና ችግሩ ውስጥ ያሉ ሰዎች ደግሞ እንዲረዱ የማያስችል ደግሞ ሌላ እንቅፋት የሚሆነው stigma ው፣ stigma፣ መድሎና መገለል በከፍተኛ ደረጃ ከራስን ማጥፋት ጋር የተያያዘ ነው። ይህ በሃይማኖት፣ በባህል ወይም በሌሎች ምክንያቶች ሊሆን ይችላል።
የአእምሮ ህመም በአማካኝ እድሜን በ30 ዓመት እንደሚቀንስ ጥናቶች ያመለክታሉ። እንደ ኢትዮጵያም 27 ሚሊዮን ዜጎች ከአእምሮ ህመም ጋር በተያያዘ የባለሙያ እገዛ እንደሚያስፈልጋቸው መረጃዎች ያሳያሉ። ፕሮፌሰር አታላይ አለምም ስለ ጉዳዩ ተከታዩን ያነሳሉ።
ራሳቸውን ለማጥፋት ሙከራ አድርገው የተረፉ ሰዎች ላይ ጥናት አድርገናል። ራሳቸውን ባጠፉ ሰዎችም ማህበረሰቡን እና ቤተሰብን ቃለመጠይቅ አድርገን የተረዳነው ነገር አለ። ስለዚህ ይህንንም ጉዳይ በተመለከተ እኛ ሀገር፣ ሌሎች ሀገር ያለው ችግር እኛም ሀገር በስፋት ያለ ችግር ነው። ይህን ችግር ለማስወገድ ይቻላል። የሚቻለው አንደኛው የሚቻለው የአእምሮ ህመምን በአግባቡ በሰዓቱ በማከም ነው።
የዓለም ጤና ድርጅት በ2030 ተላላፊ ያልሆኑ በሽታዎችን መቀነስ ላይ ትኩረቱን አድርጎ እየሰራ ይገኛል። ከዚህ ውስጥ አንዱና ዋነኛው ደግሞ ራስን ማጥፋት ተጠቃሽ ነው።
የሕክምናውን በተመለከተም ጥሩ የሆነ አዎንታዊ የሆነ ሕክምና ውጤቶች አሉ። የሕክምና ተቋማት እየተስፋፉበት ያለ ሁኔታ አለ። አንጋፋ አማኑኤል አእምሮ ስፔሻላይዝድ ሆስፒታል እንዲሁም ቅርንጫፉ በየካ ኮተቤ ከ500 በላይ አልጋዎች ተዘጋጅተው እየታከሙበት ያለበት ሁኔታ አለ። ይህ ብቻ አይደለም። በሰባት ሆስፒታሎችም በአዲስ አበባ ዙሪያ service ኡ እየተሰጠ ያለበት ሁኔታ አለ። አሁን አሁን ደግሞ አማኑኤል አእምሮ ስፔሻላይዝድ ሆስፒታልም በጤና ተቋማት ውስጥ፣ በጤና ጣቢያ ውስጥ ከ20 በላይ እንዲሁም ስምንት የኦሮሚያ አዲስ አበባ ዙሪያ ጤና ጣቢያ ውስጥ ሕክምና እየተሰጠ ያለበት ሁኔታ አለ። ይህንን ከበፊቱ ጋር ስናወዳድረው በጣም በጣም ከፍተኛ ለውጥ ያለው ቢሆንም አሁንም ለሕዝባችን ቁጥር ግን በባለሙያም ቁጥር አኳያና ከ service provision አኳያ አመርቂ ነው የሚባል ነገር አይደለም። ስለዚህ ወደፊት የተሻለ ሁሉም ተቋማት ላይ integrated ሆኖ mental health እንደ አንድ ሕክምና ተቋም የሚሰጥበት ሁኔታ አለ። ግን ከበፊቱ አኳያ ደህና ነው።
በዓለማችን የአእምሮ ህመም ስርጭት 20% ሲሆን ከ10ሩ ህመማን አንዱ ብቻ ተገቢውን የሕክምና አገልግሎት እንደሚያገኝ ጥናቶች ያመለክታሉ።